ሰነበታችሁ? እንዴት ከረማችሁ? እንዴት ዋላችሁ? እስኪ ጉባኤውን ነው የጠየቅኩት። የሚመልሰው አራት ሰው ነው። እንዴት ዋላችሁ? እሺ ባጭሩ በአንድ ሀሳብ ላይ ታገልኩኝ። በምን አትሉኝም? ማርያም ወደ ኤልሳ ስትሄድ የሰላምታዋን ድምፅ በሰማሽ ጊዜ በውስጧ ያለው ጽንስ ዘለለ። ሰላምታ ያዘልላል እንዴ? እኔ ልመርቃችሁና ልጀምር። ውስጣችሁ ያለውን ነገር የሚቀሰቅሱ ሰዎችን እግዚአብሔር ወደ እናንተ ይስደድላችሁ። ራያችሁን የሚያነሱላችሁ ማርያሞች ወደ እናንተ ይላኩላችሁ። እስኪ በጌታ በደንብ አሜን በሉ። ደስ አለኝ። ወደ እኔ ይላኩልኝ። ማርያሞች ይብዙልን፣ በቤተ ክርስቲያን ይብዙልን፣ በሕይወታችን ይብዙልን። የሰላምታሽን ድምፅ በሰማው ጊዜ በውስጥ ያለው ጽንስ ዘለለ። አዘላዩዋ ዝም ብላ የትናንትናዋ ማርያም አይደለችም። ጌታን የጸነሰች ማርያም ናት። መቼም ቢሆን ለሰዎችን በረከት መሆን የምንችለው በጸነስነው ልክ ነው። ምን ጸንሳችኋል? ምን አለ ውስጣችን? እሱ ለሰው ጥቅም ይሆናል። የጸነሰችው ነገር አዘለላት ኤልሳቤጥ። ምታውቃት አፈር ፈጭተው ያደጉ ቤተሰብ ናቸው እኮ። ለየት ያለ ሰላምታ አይደለም የሰጠቻት። ለየት ያደረገው በውስጧ ያለው ነገር ተቀይሮ ነው። ለየት ያደረገው ነገር አምላክን መሸከሟ ነው። ለየት ያደረገው ነገር ጌታን መያዟ ነው። ይህን ጌታ በቅጡ ስንይዘው ለሰው ሁሉ በረከት ያደርገናል። ለበረከት ተጠርተናልና እግዚአብሔር አምላክ የተባረከ ይሁን። እሺ እንዲህ ብዬ ልባርካችሁ። ከዚህ በኋላ የአፋችሁ ቃል አይቅለል፣ መሬት አይውደቅ። ሰውን የሚሰራና የሚያንጽ የሚያነሳ በጌታ በኢየሱስ ስም ይሁንላችሁ። እንመን፣ ልጆች አይደለንም። ጌታን በልኩ በቤታችንና በልባችን እናኑረው እንጂ ለሰው በረከት የማንሆንበት ምንም ምክንያት የለም። አሁንም ማሟሻውን ልቀጥል መንፈሴ እስከሚለቀቅ ድረስ። አንድ ጊዜ እንዲሆነ ምንም አልሆነ፣ መጽሐፍ ቅዱስ ላይ የሆነውን ነው የምነግራችሁ። እንደው ነገሩ ለማጣፈጥ ያህል ወግ ስለምወድ እንጂ። እና ራሔልም ሁለቱም አንድ አይነት ነገር ይፈልጉ ነበር። ትዝ ይላችኋል። ሁለቱም አንድ አይነት፣ ራሔልም ሐናም አንድ አይነት። ዛሬም ለውጥ የሚያመጣ ጸሎት ነው የምሰብከው። ባለፈው ሳምንት የጀመርኩትን ነው የምቀጥለው። ሁለቱም አንድ አይነት ነገር ይፈልጋሉ እና አንድ ቀን ባል ወደ ሐና መጣና እኔ ከ10 ልጆች አልበልጥብሽምን? ጸሎቷን ለማስቆም ማለት ነው። እኔ እበልጣለሁ ከ10 ልጆች። አልፋው ሄደች። እሷ የሌላት ነገር ሴሎ እንዳትሄድ አላስቀራትም። የሌላት ነገር አምላክን ፍለጋ እንዳትፈልግ አላቋረጠችም። አምልኮ አላቆመችም። ስግደት አላቆመችም። ጸሎት አላቆመችም። ጉዳዩዋ ላይ ትኩረት ሰጥታ ወስና መጮዋን ቀጠለች። ባል ሊይዛት አልቻለም። ነገር ሊይዛት አልቻለም። ስጦታ ሊይዛት አልቻለም። አልጨረስኳትም። ወደ ራሔል እንሂድ። ራሔልም የምትፈልገው ነገር እንደ ሐና ነው። ትፈልጋለች፣ ግን የምትፈልግበትን አቅጣጫ አታውቅም። ወደ ባሏ ሄደችና ልጅ ስጠኝ አለችው። እኔ ልጅን ከምሰጥ ከእግዚአብሔር ዘንድ ነኝን አለችው አላት። የት እንደምትፈልግ አታውቅም። የምትፈልገው ነገር ግን አላት። ዛሬም የብዙዎቻችን አድራሻ ቢስተካከልስ ቢስተካከልስ፣ አንዳንድ መፈለጎቻችን ትልቅ ናቸው። የምንፈልገው ግን ያዕቆብ ጋር ከሆነ ከባድ ነው።
ሰው ይፈልጋል። በምን ልብና በምን መንፈስ እንደምንፈልግሽ ያዕቆብ ጋር አትሄዱም እናንተ፣ እኔም አልሄድም። በምን መንፈስ ነገሩ የምንፈልገው እና ጸሎት እያወቅን ወዴት እንደምንጸልይ ግን ካላወቅን ኪሳራ ነው፣ ኪሳራ ነው። አንድ ነገር ልጨምርላችሁ። የማቴዎስ 26ቱን ጌታ ኢየሱስ ክርስቶስ ደም እስከሚያልበው ድረስ ጸለየ ይላል። ወደ ደቀ መዛሙርቱ መጣና ደክሟቸው አገኛቸው። አንዲት ሰዓት እንኳን መትጋት አቃታችሁ፣ ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ስለ እነሱ ላወራ አይደለም። የደም ላብ እስከሚያልበው ድረስ ኢየሱስ የሚጸልየው፣ በደንብ ስሙኝ፣ በጌታ የሚጸልየው ሞቱን ለማስለወጥ ሳይሆን ለመሞት ነው። ልድገመው። ጸሎት ነገርን የምናስለውጥበት የምንቀበልበት ብቻ ሳይሆን የምንሰዋበትም ነው። የምናገኝበት ብቻ ሳይሆን የምንጠፋበትም ነው። ጸሎት የደም ላብ እስከሚያልበው ድረስ የጸለየው ሞት ለማስቀየር አይደለም፣ ለመሞት እንጂ። በሚገባን አውድ ላውራችሁ፣ ፍቃዱን ለመፈጸም እንጂ ፍቃዱን ለማድረግ አይደለም። ደም እስከሚያልበው ድረስ የጸለየው። ጸሎቶቻችን መቀበያ ብቻ እናድርጋቸው ልላችሁ ነው። መጥፊያችንም እናርጋቸው። ውሽ መታደል እኮ ነው መጥፋት። ከማግኘት በላይ እኮ መታደል ነው፣ መታደል ነው። የትኛውም ጩኸት አይሰማንም። ቀብር ስፍራ ሄደን ብንጮህ እንደማይሰሙን ለዚህ ዓለም ነገር ስንሞት የትኛውም ነገር አያጓጓንም፣ አይበርቅብንም። የትኛውም ጩኸት አያስደነግጠንም። የትኛውም ነውጥ ስፍራችንን አያስለቅቀውም። ጸሎት መቀበያ ብቻ ሳይሆን መሞቻም ነው። ደፈር ብዬ ላውራ፣ ለመሞት እንጸልይ። ይህም የጸሎት ርዕስ ስለሆነ ጌታ ኢየሱስ የተባረከ ይሁን። ለውጥ የሚያመጣ ጸሎት። ሳምንት የጀመርነውን ዛሬም እንቀጥላለን። ዛሬ ትንሽ ጠንከር አድርጌ መናገር የምፈልገው ስለ ምስጋና ነው። አመስጋኝ መሆን ሁሌ እላችኋለሁ፣ ዛሬም ደግመዋለሁ። ጸሎታችን መፍትሄ ያመጣል። ምስጋናችን ግን እግዚአብሔርን ያሳድረዋል። ከምናገኛቸው የትኛውም ነገሮች ላወዳድረው ሚዛን ላይ ላወጣው አልችልም። ምስጋና ይክበድብን። መጸለይ ጥሩ ነው። ንስሐ መግባት ከአምላክ ጋር ህብረትን መቀጠል ነው፣ አውቃለሁ። መማለድ ለሌላው መጮህ ነው፣ ደስ ይላል። የምስጋና አቅሙ ግን ቀላል አይምሰላችሁ። ምስጋና በጣም ከባድ ነው። ጌታ ኢየሱስ አልዓዛር መቃብር ጋር ቆሞ እግዚአብሔር አባቴ ሆይ ሁሌ ስለምሰማኝ አመሰግንሃለሁ ብሎ ጀመረ። በድናችሁ ላይ ማመስገን ሲጀምሩ በድኑን በትንሣኤ መቀበል እንችላለን ማለት ነው። አሁን እንደሱ አይነት መንፈስ ጠላቶቻችሁን ከዙሪያችሁ ያጠፋቸዋል። ሞቶ ማመስገን። ኢዮሳፍጥንም እኮ እግዚአብሔር ያለው እንደሱ ነው። ዝም ብለህ ጌጠኛ ልብስ የለበሱትን መዘምራን ከፊት አስወጣና ምሕረቱ ለዘላለም ነውና እያሉ ያመስግኑ አለ። የጦር መሳሪያ ሳይዙ ከበሮ ብቻ ይዘው፣ ሁላችንም የምናውቀው ታሪክ ነው። ዛሬ ምስጋና ከብዶብን እንውጣ። ምስጋና ከብዶብን ዝም ብሎ እኮ የሚመሰገን አምላክ ነው። እንዴት አትሉኝም? በምን መዳናችን ብቻ ያስመሰግነዋል። ከዋዘኞች ወንበር ተነስተን እኮ ነው ዛሬ በጻድቃን ማህበር የቀላቀለን። ጠረንን ቀይሮልናል። ነገ ስጋታችን እንዳይሆን፣ ሞት ፍርሃታችን እንዳይሆን፣ የሞትን ፍርሃት ሰብሮ የዘላለምን ሕይወት ያሳየን እኮ አባት ነው። ይምጣ አይምጣ የሆነልን ነገር ከሚመጣው ነገር ይበልጣል። ሆነናል፣ ልጅ ተብለናል። ከዚህ በላይ ምን ክብር አለ? ምን ደስታ አለ? ቢቀር የ70ና የ80 ዓመት ዕድሜ ውስጥ የምናገኛቸው ግብአቶች ናቸው ቢቀሩ ዘላለሙን አግኝተናል። እረ ይመሰገናል እግዚአብሔር፣ እረ ይመሰገናል። ደግሜ ያልኳችሁ እልልታችሁና ጭብጨባችሁን ጠብቄ ነበረና እስኪ ለራሳችሁ እልል በሉ። ውድድ አድርጉት ጌታችሁን። ጨርሶ መዳናችን አይቅለልብን፣ አይቅለልብን። ከሞት መውጣታችን አይቅለልብን። ልጅ መባላችን አይቅለልብን። የሌለንን ነገር በመፈለግ በመኳተን በሐዘንና በለቅሶ እንድንቆይ ሲያደርገን ዘላለሙን እንድንረሳ አደረገን። ከዚህም የተነሳ አጉረምራሚ ሆነን ምስጋና ከቤታችን ጠፋ። የምስጋና አንደበት ተሰረቀብን። እንዲህ አለ ዳዊት። ምን አለ አላችሁኝ? ምስጋና የሚገባውን እግዚአብሔርን ጠራዋለሁ። ከዛ ወረድ ብሎ ከጠላቶቼም ሁሉ አድነኝ ብሎ ከመጸለይ ይልቅ ማመስገን እግዚአብሔር በጠላቶቻችን ላይ እንዲነሳ ያደርገዋል። ምስጋና የሚገባውን እግዚአብሔርን ጥሩት። በቤታችሁ ጥሩት፣ በጸሎታችሁ ላይ ጥሩት፣ ጥሩት። ምስጋና የሚገባውን እግዚአብሔርን ስንጠራው ከጠላቶቻችን ሁሉ እንድናለን። ምን ማለት እንደሆነ ታውቃላችሁ? ቦታ መቀያየር ነው። ሰልፌን አንተ ተሰለፍ፣ እኔ ደግሞ ስለ አንተ ክብር አመጣለሁ። ክብር ስናመጣ እግዚአብሔር ጠላቶቻችንን ልክ እንደ ኢዮሳፍጥ ድብቅ ጦር አስነስቶ ይፈጃቸዋል። ዛሬ ልባም ሰው ማን ነው? ልቡን ከፍቶ የእግዚአብሔርን ጥበብ የሚቀበል፣ ውስጡ ገብቶ በነፍሱ ደስታ የሚነሳ፣ ይመሰገናል የኔ አባት የሚል፣ ታሪኬ ነው፣ የስሜ ለውጥ ነው፣ የኑሮ ጥፍጥና ነው፣ የህይወት ትርጉሜ ነው እሱ ጌታ የሚል ማን ነው? አመስግኖ አይጨርስም። አሳድሩት እግዚአብሔርን። በምናችሁ? በምስጋናችሁ ነዋ። እግዚአብሔር በምስጋናችን ስለሚያድር ይደር፣ ክበዱ። እንዲህ አለ መጽሐፍ፣ ምስጋና የሚሰዋ እሱ ያከብረኛል። የሚጸልይ ይፈልገኛል፣ ደግሞ ይቀበላል። ምስጋናን የሚሰዋ ግን ያከብረኛል፣ ያከብረኛል። አለኝ በዛ ምን መንገድ፣ ማዳኛ መንገድ እንከፍትለታለን። መንገድ እንዲመጣ መንገድ። በር የማትከፍቱለት እንግዳ ቤታችሁ በራፍ ላይ ስለደረሰ መግባት አይችልም። ባይተዋር አናድርገው እግዚአብሔርን። በምስጋና እንክፈትለት፣ ንክፈትለት። ንክፈትለት። የመዳኛው መንገድ እሱ ነው። የመትረፊያው መንገድ እሱ ነው። የድሉ መንገድ እሱ ነው። የደስታው መንገድ እሱ ነው።
ምስጋና፣ ምስጋና። ማመስገን ስንችል ከፍቃዳችን አምልጠን ፍቃዱ ይገዛናል፣ ፍቃዱ ይይዘናል። ወደ ጀመርኩት ሀሳብ ልግባ። ለውጥ የሚያመጣ ጸሎት። ሳምንት ብያለሁ። ጸሎት እንደ ነገሩ የሚጸለይ ጸሎት ሳይሆን አጥብቀው የሚጸልዩት ጸሎት ነበረ። ጴጥሮስን አስታወሳችሁ? በማርቆስና ቤት አጥብቀው ስለ ጸለዩ ጴጥሮሳቸው ተፈታ ብያችሁ ነበር። ያዕቆብ አልለቅም ብሎ ነው የስም ለውጥ ያመጣው። ለአገር መትረፍ የሚችሉ አጥብቀው የሚጸልዩ ናቸው። ስምን ማስቀየር የሚችሉ አጥብቀው የሚጸልዩ ናቸው። መርዶክዮስ የሚባል ሰው በንጉሥ በራፍ ላይ ይቀመጣል። ለንጉሥ ሁለተኛ ለሆነው ለአማ በራፍ ላይ የሚቀመጡ ሁሉ ሲሰግዱ እሱ ተነስቶ አይሰግድም። ተነስቶ እንደማይሰግድለት ሐማ ማየት ስላልቻለ ከሰጋጁ ብዛት የተነሳ ወረኞች ሄደው ነው የነገሩት። ሁላችንም እንሰግዳለን፣ የማይሰግደውን ሰውዬ ግን እነግርሃለሁ፣ አንድ መርዶክዮስ የሚባል አይሁዳዊ ሰው አይሰግድልህም ብለው ነገሩት። ሐማ ተቆጣ። አሁን ወደ እሱ ውስጥ አልገባም። ሰው ባለመናወጥ መቀመጥ የሚያስችለው አቅምና ጸጋ ከየት ነው የሚያገኘው? ከጸሎት ሰፈር ካልሆነ፣ ከጉልበቱ ካልሆነ ከየት ይመጣል? ከየት ይመጣል? ቁፍጥን ያለ ክርስትና መኖር ከየት ይመጣል? ጌታን የሚያስከብር ሕይወት መኖር ከየት ይመጣል? እሱን የሚያሳይ ሕይወት ከየት ይመጣል? ከጉልበታችን ውስጥ እንጂ፣ ከጉልበታችን ውስጥ። የእግዚአብሔር ሴትና ወንድ ልጆች፣ የሰራዊቱ ጌታ እግዚአብሔር እንዲህ ነው የሚላችሁ። ምን አላችሁ? ፊቴን ፈልጉ። በዚች በተከበበች ከተማ ድኖ ማዳን፣ ተርፎ ማትረፍ የሚችል ሰው የሚንበረከክ ሰው ነው። የሚጸልይ ሰው ነው። ጸሎት ረሃባችን፣ ጸሎት ጥማታችን፣ ጸሎት ረሃባችን፣ ጸሎት ነገራችን ሲሆን ብቻ ነው። እና የአባቶቻችን ወግ አጥብቆ መጸለይ ነው። ከዳዊት ልጀምር። ጥቅስ እስካሁን አልሰጧችሁ። መዝሙር 40 ቁጥር 1፣ ቆይቼ እግዚአብሔርን ደጅ ጠናሁት። ክፉ አባት ሆኖ አይደለም ደጅ የሚያስጠናን፣ ፊታችንን ማየት ስለሚፈልግ እንጂ። አንዳንድ የከረሙ የጸሎት ጥያቄዎች አሏችሁ። ያልተመለሱ ጥያቄዎች አሏችሁ። መልስ ስለሌላቸው አምላክም ስላልሰማን አይደለም። አንዳንድ ጥያቄዎች ደጅ እንድንጠና ተፈልጎ እንጂ፣ እንድንቆይ ተፈልጎ እንጂ። ቆየ ዳዊት፣ ቆየ፣ ደጅ በመጥናት ቆየ። ሰው እኮ በራሱ ጉዳይ ይቆያል። መፍትሄ አገኛለሁ በሚልበት መንገድና ጎዳና ሰው ጋር ይቆያል። ዳዊት እግዚአብሔር ጋር ቆየ። ደጅ ጠናዋለሁ አለ። ስላልሰሙ አይደለም። ዳንኤል ሆይ አለው መልአኩ መጣና፣ ጸሎት በመጀመሪያው ቀን ነው የተሰማው። አንዳንድ ጸሎቶች በጠላት ስለሚያዙ፣ እኔ አሁን ጠላት የያዘውን አይደለም እነግራችሁ። የፋርስ አለቃ ግን 21 ቀን በአየር ላይ ተቋቋመኝ አለ። ይቋቋምም አይቋቋምም ዳንኤል ግን ከመሰዊያው ላይ አልወረደም። አሁን ስለ መቆየት ነው የምነግራችሁ።
ምክንያት ይቆይ። ስፍራችን ላይ፣ ደጁ ላይ፣ ፊቱ ላይ እሱ ጸጋ። አዎ ያታክታል፣ ጸሎት ያታክታል። ግን የእግዚአብሔር መንፈስ ደግሞ አብሮናል። የምንፈልግበት መንፈስ አለ። የምንፈልግበት መንፈስ አለ። ድክም ይላል። አዎ ድክም ይላል። የሚያበረታ መንፈስ ግን አለ። ፊቱን ለመፈለግ፣ የዘወትር ልማዳችንን ለማድረግ ፊቱን ለመፈለግ ጉዳዮች ይበዛሉ። የሚያሮጡን ጉዳዮች ይበዛሉ። ዋናችን እናርገው። ስሙን ሳልጠራ አልውጣ፣ ስሙን ሳልጠራ ነገር አላከናውን። ጠራዋለሁ፣ ጠራዋለሁ፣ ጠራዋለሁ። በጉዳዮቻችሁ ላይ ትኩረት ሰጥታችሁ እፈልገዋለሁ። ዳዊት ደጅ እጠናለሁ። ታዲያ ደጅ ጠንቶ ምን አደረገን? ምን አገኘ? እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ዘንበል እስከሚል ድረስ ግን ደጅ ጠነዋለሁ። ያልሰማኝ በመሰሉኝ ወራቶች ሁሉ ላይ ደጅ ጠናዋለሁ፣ ጠናዋለሁ። ከዛ እኔ ሰው ከጸሎቱ በኋላ ሲፎክር ደስ ይለኛል። ከጸሎቱ በፊት ግን ሲፎክር ደስ አይለኝም። እንዲህ እላለሁ ብዙ ጊዜ፣ እነ ማርያም ከባህር በፊት ምን ነው ከበሮ ባነሱ እላለሁ። ከተከፈለ በኋላ ከበሮ ማንሳታቸው ጥሩ ቢሆንም፣ አቤት ከባህር በፊት ከበሮ ተነስቶ ቢሆን ኖሮ የህይወት ድምቀታቸውና ክብራቸው አምላክን የማወቃቸው ልክ ምን ያህል እንደሆነ ያሳዩን ነበር። ጥሩ ነው። ተከፈለ ብሎ መዘመር ጥሩ ነው። ተከፈለ ብሎ ማመስገን ጥሩ ነው። ግን ዛሬ አንድ አቅም ይግባብን፣ አንድ ጉልበት ይግባብን። የተከፈለውን አይተን ሳይሆን አምላክን አይተን የምናመሰግንበት አቅም ያገኘን። እስኪ በደንብ አሜን። ጸሎታችን ይሻገር፣ ይለፍ፣ ይለፍ፣ ይሻገር። እንዴት እንደሚሻገር ልንገራችሁ። ችግራችሁን ከአምላክ ጋር አትስፉት። ችግራችሁና አምላካችሁን ለዩት። አምላኬ አምላክ ነው። ጠቆረ፣ በራ፣ ጨለመ፣ ነጋ፣ አምላኬ አምላኬ ነው ስትሉ ምስጋና አታሳንሱትም፣ አታሳንሱትም። ክብር እንድትጨምሩ ምክንያት ይሆናችኋል። ቆይቼ ደጅ ጠናሁት ካለ በኋላ ዳዊት እንዲህ አለ፣ ከጭቃ አወጣኝ፣ ከጥፋት ጉድጓድ፣ ከረግረግ ጭቃ ምን አረገኝ? አወጣኝ። እግሮቼን በድንጋዮች ላይ አቆማቸው። ሁለተኛ ያ ጥያቄ ወደ ቤታችሁ ጥያቄ ሆኖ እንዳይመጣ፣ ያ ጥያቄ ወደ ሕይወታችሁ ተመልሶ ጥያቄ ሆኖ እንዳይመጣ ያቆየናል። በፊቱ ደጅ እንድንጠና ያደርገናል። ተመላላሽ ችግር ምን ይሰራልናል ወዳጆቼ? ተመላላሽ ጥያቄ ምን ይረባናል? እንጨርሰው። እየመጣ ሳይጨርሰን እኛ እንጨርሰው። ረፍት እንንሳው። በጩኸት እንወጣለን። ከወጣን በኋላ እንዳይመልሰን፣ የረግረጉ ጭቃ እንዳይዘን፣ በከበረው ድንጋይ ላይ እንድንቆም ያደርገናል። እንቆማለን በድንጋዮች ላይ። አረማመዳችን ምን ይሆናል? ይጸናል። ፈራ ተባ የሚያደርጉን ጥያቄዎች አሉ አይደል? ካገኘን በኋላ በአግባቡ እንዳናመሰግን ያደርጉናል። ለምን መጣው መጣው የሚል ድምፅ አላቸው። ገጥሟችሁ ያውቃል? ከሆነ ችግር ወጥታችሁ ስለዛ ችግር እያመሰገናችሁ ምን ነው ያ እመጣለሁ እኮ እመጣለሁ እመጣለሁ ይለናል። ምስጋናችን ትከሳለች። ትሳሰ ወይኔ ከምስጋናው በላይ መዝጊያ በርን ማጥበቅ እንጀምራለን። ስም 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 ማለት እንጀምራለን። አምርረን ደጅ ጠንተን የመታነው ጠላት ላይመለስ እናደርገዋለን። እንዲህ አለው ነብዩ ንጉሱን፣ መሬቱን ስንት ጊዜ መታኸው አለው። 3 ጊዜ። ምን ነው ደጋግመ በመታኸው፣ 7 ጊዜ መታኸው ቢሆን ኖሮ ድልህ ፍጹም የሆን ነበረ። ምቱት። 3 ጊዜ እየመታን አንነሳ፣ 7 ጊዜ እንምታው። ቁጥር አይደለም። ድላችን ፍጹም ይሆናል። አቋማችን የጸና ይሆናል። ስለዚህ የሰራዊቱ ጌታ እግዚአብሔር እንዲህ እያላችሁ በትንቢትም መንፈስ የቆየው ጥያቄዎቻችሁ ደግሞ ላይ ይዟችሁ ደጅ እንድጠኑ ያደረግኳችሁ በፊቴ እንድጠግቡና ፊታችሁን ናፍቄ ድምጻችሁን ተርቤ ነው ይላችኋል። ስለዚህ በቆየው ነገር በምትከሰሱ ሰዎች፣ ጠላት የሚከሳችሁ ሰዎች ዞር በል በሉት። የቆየው ለጥቅሜ ነው በሉት። የቆየው ለክብር ነው በሉት። የቆየው ለኔው ረብ እንዲሆን ነው። የቆየው እግዚአብሔር ጨካኝ ሆኖ አይደለም። ያቆየው የተሻለ እየተሰራልኝ ነው። ሳንሰራ የሚሰራልን ነገር ገዳይ ነው። ሳናድግ የሚሰጠን ነገር ገዳይ ነው። እግዚአብሔር ሰርቶ የሚሰጠን ነገር ነው በአግባቡ መጠቀም የምንችለው። እናንተ ምንም ባለጠጋ ብትሆኑ ለ10 ዓመት ልጃችሁ የመኪና ቁልፍ አትሰጡትም። አለኛ ብላችሁ አትሰጡትም። አይጠቅም። ይብሰል ይደግ ብላችሁ ትጠብቁታላችሁ። የሆነ እድሜ ላይ ይድረስ። እንዲሁ ነው አባት እያላችሁ ያለው። ለአንዳንድ ለጥያቄዎቻችሁ በኩርፊያ ላለን፣ ሐዘን ላለን፣ ጠላት በዚህ ጉዳይ ላይ እያጠቃን ላለን ሰዎች የሰራዊቱ ጌታ እግዚአብሔር እንዲህ ይለናል። ምን አላችሁ? ደጅ መጥናታችሁን ፈልጌዋለሁ። ቆዩ። መንፈስ እየተቀበልን ነው የምንነሳው። ቆዩ ቆዩ ቆዩ። አንድ ወዳጄ ትዝ አለኝ። ባልንጀራዬ ነው እና እንደኔው የሙሉ ጊዜ አገልጋይ ነው አገር ቤት። ያው የአገር ቤት ትግሉ ጎልያዱ የቤት ክራይ ነው ለአገልጋዩ። የቤት ክራይ መክፈል አቃተው። ገጥሟችሁ አያውቅም? ታድላችሁ። እናንተ አመስግኑ ጌታን። እና በጠዋት ተነስቼ እወጣለሁ አለ። እና ሰፈሩ ቀጠና 2 አካባቢ ስለሆነ እዛ ሙሉ ወንጌል ሄጄ እንበረከካለሁ አለ። ጸሎት ፈልጌ አይደለም እንበረከከው አለ። ሴትዮዋ እንዳታየኝ ከመኝታ ሳትነሳ ለመውጣት ነው። መሄጃ ስለሌለኝ ሸንኮራ በረንዳ ሄዶ አይ church እንጂ መቆሚያው ሄጄ እንበረከካለሁ። ኧረ ደግሞ ብልጥ ነው ልጁ፣ አዲስ አበባ ልጅ አይደል። አንተ ነህ የምትሰደበው እያልኩ ነው የምጸልየው አለ። እኔ ምን አገባኝ? ወንጌል ሰባኪው የቤት ኪራይ ከለከለ ተብሎ የምትሰደበው አንተ ነህ። ሊያስፈራራው እግዚአብሔርን። እግዚአብሔር አይፈራ። ዝም አለኝ አለ። ግን ስነሳ የሆነ ነገር ይሰማኛል አለ። ኃይል እቀበላለሁ አለ። እና ኃይሉ መጀመሪያ አልገባኝም፣ እየተነጫነጭኩ ስለምነሳ 3-4 ቀን ካለፈው በኋላ ኃይሉ እየተሰማኝ መጣ። በጣም የሚገርም ነገር ተናገርኩ አለ። ስንፍና ነው። መንፈስ ለምንድን ነው የምትሞላኝ? ፍራንክ አትሰጠኝም ወይ አልኩት አለ። ያው መሞላት የምፈልገው ፍራንክ ነው። መንፈስ ለምን በአራተኛው በሶስተኛው ቀን ሲገባኝ አለ። ከዛስ ስለዋለሁ ደስ አይልም ወሬው? ደስ ይላል። እሺ ከዛስ? አምስተኛውም ቀን የለም አለ። ስድስተኛው ቀን የሆነ ምልክት አየሁ አለ። ትንሽ ምልክት እና 600 ሲቀረው አገኘው አለ። ለቤት ኪራይ ቀረች፣ ትንሽ ትንሽ ቀረች፣ አይዞ አይዞ እንደማለት እግዚአብሔርን አይዞ በርታ ጅን ሙላልኝ ሊያባብለው ትንሽ ገንዘብ ይዞ ሙላ ትንሽ ቀርቶሃል አልኩት እግዚአብሔርን። አንድ የጸሎት ቦታ ላይ ሲሄድ ጸልየን ስንነሳ ሴት አገልጋይ ናት። ኪስ ውስጥ ያለውን ብር ለሷ ስጣት አለኛል። አይዞ በርታ ትንሽ ቀርቶሃል እያለው እግዚአብሔርን አውጥተህ ስጥ አለው። እግዚአብሔርን ያስወጣል። ሚኒስተርነቱ የገቢ ብቻ ሳይሆን የወጪም ነው። እና እኔ ጀግንነቱን ግን አደንቀዋለሁ። በእውነት የወንጌል ሰባኪነት መንፈስ ያገኛችሁ። አውጥቼ ሰጠዋል። ዘራፍ የወደቀ መልሶ አይወድቅም። ጨምርልኝ ከምልህ ድፍኑን ብትሰጠኝ አይሻልም? ያው አውጥቼ ሰጠውኛል። አውጥቼ ስሰጥ የተሰማኝ ደስታ ልዩ ነበረ። እና አንድ ባልንጀራ አብሮኝ ነበር። አውጥቼ ስሰጥ ታሪኬን የሚያውቅ ደስ ብሎኛል አለ። እና ከመካኒሳ እስከ አየር ጤና ድረስ በእግራችን ነው የሄድነው አለ። ሰጥቷል የለውም። በቃ አሁን ታዝዤዋለሁ። እግዚአብሔር ለታዘዙት ነገ የሚቀደደውን ሰማይ የሚከፈተውን ሰማይ ጓጓ አለ። አቤት ሊመጣ ነው እግዚአብሔር ብዬ አንድ ቀን የለም እግዚአብሔር ኮስተር አልኩ። ታዝዤ የለም እንዴ? 2 ቀን የለም እግዚአብሔር፣ 3 ቀን የለም እግዚአብሔር። በ30ኛው ቀን ላይ ደስ የሚለው አለ እግዚአብሔር። አንዳንድ ጊዜ ሁላችሁ መልሱ እንደው ለኛም እንዲረዳን ነው። አንዳንድ ጊዜ የምንፈልገውን ነገር አይደለም ይሰጠን። አሁን ልጁ የሚፈልገውን የቤት ኪራይ ሳይሆን የሰጠው በኋላ ላይ በዛ ጸሎት ላይ ፍርሃቱንን አወጣለት እና ረሳው። በቀጥር 6 ሰዓት በር እያንኳኳው እዛ ግቢ መግባት ጀመርኩ አለ። ረሳሁት አለ። እርስት። አንዳንድ የእግዚአብሔር መልስ ማስረሳት ነው። ችግር መመለስ ብቻ አይደለም፣ ያስረሳዋል። ችግሩን መከራውን ያስረሳዋል። አስረሳኛል። እኔ ሁለተኛ ወር እንዴት እንደመጣም አላወቅኩም፣ ረስቼዋለሁ አለ። ለካ ሁለተኛ ወር መጥቷል፣ አላወቅኩም አለ። 2 ቀን ሲቀረው ይሄ ደግ አባት አስረስቶ ብር በዶላር ቀይሮ 11 ዓመት የተለየው ወዳጁ ደውሎ hello፣ አቤት፣ ከአሜሪካ ነው የምደውልልሽ፣ ትንሽ ገንዘብ ልኬልሃለሁ ሲለው አስፓልት ላይ ጮኩኝ አለ። ምንድን ነው የሚያስጮኸው? ማነኝ እኔ አልኩት። ወይኔ አላወቅኩም፣ ይቅርታ። ለምንድን ነው የምትጮኸው? የቤት ኪራይ 2 ወር ደርሶብኝ ነው። የእግዚአብሔር አሰራር ገርሞኝ ነው አለ። አመት ሙሉ ብሩ በዶላር ተቀየረለት። ክራይ ሳይደርስ መክፈል ጀመረ። ኢየሱስ ይቆያል። ከጥፋት ጉድጓድ ሊያወጣ ይቆያል።
እግሮችን በድንጋይ ላይ ለማቆም ይቆያል። አረማመድን ለማጽናት ይቆያል። አዲስ ዝማሬን ለአምላካችን ምስጋና በአፋችን ሊጨምር ይቆያል። ለቆየባችሁ ጥያቄዎቻችሁ ላይ ዛሬ ፎክሩባቸው። ለጥቅሜ ነው። ክብር ይዞ ሊመጣ ነው። ኃይል ይዞ ሊመጣ ነው። ታሪክ ይዞ ሊመጣ ነው። ታሪክ ይዞ ሊመጣ ነው። ብዙዎች ያያሉ ይላል፣ ይፈሩማል፣ በእግዚአብሔር ይታመናሉ። በእኛ የጸሎት መልስ የሚታመኑ ሰዎች ይኖራሉ። የማይጠፋ ታሪክ ለዋጭ መልስን ወደ ቤታችሁ እግዚአብሔር ይዞ እንዲመጣ ይቆያል። ፍናና ብዙ ወልዳለች፣ ስም ግን የላቸው። ሐና ግን ቆይታ ወልዳለች። የአፉ ቃል መሬት እንዳይወድቅ የሐና ልጅ ብቻ ሳይሆን የእግዚአብሔር ልጅ ሆኖ መጣ። ለምን ይቆያል እግዚአብሔር? መልሳችሁ የእናንተ መልስ ብቻ ሳይሆን የእግዚአብሔር መልስ ሊሆን ነው። እግዚአብሔር አምላክ የተባረከ ይሁን። በትውልድ መካከል normally አንድ የዳነ ክርስቲያን ሆነን እንዳንኖር ይህንን ነግሬያችሁ ጨርሳለሁ። ትውልድ አትራፊዎች መሆን የምንችለው የጉልበት ሰዎች ስንሆን ብቻ ነው። የእግዚአብሔር መሰዊያ ፈርሶ፣ የእግዚአብሔር ስም ጎድፎ፣ የኤልዛቤል ጣዖታቶች ሁሉ ነግሰው በቆሙበት ሰዓት ኤልያስ ተቆጣ። የብዙዎቻችን ቁጣና ሐዘን የቤታችን ነው፣ የሀገር አይደለም፣ የቤተ ክርስቲያንም አይደለም። አይደል? ኤልያስ ተቆጣ። ተንበርክኮ እንዲህ አለ፣ ከአፌ ቃል በስተቀር በምድር ላይ ጠል ወይንም ዝናብ አይሁን። ሰማይ ቆልፎ ወጣ። የነውጥ ምክንያት ሆነ። ይግባብን። ልጅ እንደሆንን ሲገባን፣ አምላክ የሚሰማው ልጆች እንደሆንን ስናውቅ፣ ይህንን አድርጎ በል በአደባባይ አነግሥሃለሁ አላለውም እግዚአብሔር። የጸሎት ሰዎች የእግዚአብሔርንም ባህሪ ያውቁታል። ሂድና በኮረት ፈፋ ተሸሸግ አለው። ሰማይ ዘግቶ ሰው ይሸሸጋል? ሂድ ተሸሸግ፣ ቁራ ይመግብሃል፣ ወራጅ ውሃ ትጠጣለህ። ምነው ባልቆለፍኩ አያሰኝም? ምነው ባልዘጋው ያውቃሉ። የሚጸልዩ ሰዎች ጸሎታቸውን ብቻ አይደለም የሚያውቁት፣ የሚሰማቸውንም እግዚአብሔርን ያውቁታል። ከጸለዩ በኋላ የሚመጣው ድምፅ በእነሱ መልክና አምሳያ ባይመጣ እንኳን የእግዚአብሔርን ድምፅ ታዘው በቁራ ለመመገብ ይሄዳሉ። የሚጸልዩ ሰዎች ራሳቸውን ብቻ ሳይሆን የሚያውቁት አምላካቸውንም ጠንቅቀው ያውቁታል። በቃ ሲባልም ይሰማል። ሲሉ ወደዛች መበለት ወደ ሰራፕቷ ሴት ሂድና እሷ ደግሞ ትመግብሃለች። እሺ፣ እዛ ተቀምጦ ተመገበ። በቃ እሺ፣ ሂድና ለአክዓብ ተገለጥ። እሺ፣ ለንጉሥ ለመገለጥ አቅም አላቸው፣ ድፍረት አላቸው፣ አቅም አላቸው።
አቅማችን የቱ ጋር እንደሆነ ታውቃላችሁ? አስተሳሰባችን ላይ ነው። እኔ ጸልያለሁ ዛሬ አስተሳሰባችን ይዳን። ልጅነታችንን በአግባቡ ተጠቅመን ትውልድን፣ ቤተ ክርስቲያንን፣ አገርን አድነን እንውጣ እንጂ። ለአክዓብ ተገለጠ። ይህ ቀጭን ነብይ፣ ቁራ እየመገበው የቆየ ነብይ፣ ማዳበሪያ እያራገፈች ጋግራ የምትሰጠው ነብይ ወጣ ንጉሥ ፊት። አክዓብ ሲመለከተው አንተን እስራኤል የምትገለባብጠው አለው። ይቆጨኛል። በምን ይህን ያህል ዘመን አምላኬን እያገለገልኩት ይሄ መንፈስን ማጣት፣ ያውም የአዲስ ኪዳን አገልጋይ ሆኜ። ልጅ ነን፣ የሚሰማን አባት አለን። የቅናት ልባችን ይቀየር። የቁጭት ልቦቻችንና መንፈሶቻችን ይለወጡ። ጾማችንና ጸሎታችን ቤታችንን ጥያቄ መልስ የሚያመጣ ብቻ አናድርገው። ይለፍ፣ ይሻገር። አንተ ነህ ጣዖትን በማምለክ የእስራኤልን አምላክ እግዚአብሔርን ያሳዘንክ አንተ ነህ፣ አንተ ነህ። በንጉሥ ፊት ለመቅረብ ድፍረታቸው፣ አቅማቸው ጸሎታቸው ነው። ጸሎታቸው ብቻ ሳይሆን እግዚአብሔርን ማወቃቸው ነው። 450 ነቢያቶችን አርዶ ለመግደል አቅሙ ጸሎቱ ነው። በጣዖታት ላይ፣ በእንግዳና በባዕድ አማልክት አምላኪዎች ላይ እንዲቀልድ እንዲያፌዝ ያደረገው ጸሎቱ ነው። አምላካችሁ ገበያ ሄዶ ሊሆን ይችላል። አንዱ ሰልፍ በዛብኝ አለው እና ለጓደኛው ነገረው። ሰልፍ በዛብኝ። እንዴት አለ። እኔ እንጃ፣ እኔ ውጊያ በዝቶብኛል ሲለው፣ ለምን አንተ ብዙ ትቃወመዋለህ ሴጣንን? እሱ ካልተቃወሙት እኮ ዝም ነው የሚለው። እናስ ዝም ብለህ ተደላድለህ ኑር፣ አትንካው፣ ካልነካኸው አይነካህም። መጣና እኔ ጋ እከሌ እኮ እንደዚህ አለኝ፣ እኔ መንካቴ ነው እንዴ ሰልፍ ያበዛብኝ አለኝ። አይ መንካት አይደለም፣ በአግባቡ አለመንካት ነው ሰልፍ ያበዛብኝ። ከነካችሁት በደንብ ንኩት። ባለፈው ሀብትሽ ብሎናል። እያንኳኳችሁ ከበር ላይ አትሩጡ። ልኩፍ አድርገን የምንተወው ጠላት ልኩፍ ለማድረግ አይመጣም። ነክተነው የሄድነው ጠላት ሊነካን አይመጣም። ኤልያስ አጠፋቸው 450 ነቢያቶች። እስከ መቼ አለ ወደ ህዝቡ፣ የኪዳን ህዝብ ሆናችሁ ሳላችሁ በሁለት ሐሳብ እስከ መቼ ታዘነብላላችሁ? እግዚአብሔር አምላክ ከሆነ እሱን እናምልከው፣ ባዕድ አምላክ ከሆነ እሱን አምልኩት። ይቆጣሉ፣ ይሰማሉ፣ ይደመጣሉ። በሕይወታቸው አምላካቸውን አስከብረውታል። አክብሩ ይላሉ፣ አንግሱት የማለት አቅም ጉልበት አላቸው። የጸሎት ሰዎች። ወደ መደምደሚያ እየመጣሁ ነው። ጸሎታችን መፍትሄ ያለው ጸሎት እንዲሆን አጥብቀን እንጸልይ። ውጤታማ ጸሎት ያለው አጥብቆ በመጸለይ ውስጥ ነው። ጸሎታችሁ ይብዛበት ምን? ምስጋና፣ ምስጋና። አንድ የከበደ ነገር እኔ በእውነት እንደ ነቢይ ልንገራችሁ፣ በዚህ ሳምንት የምታመሰግኑበትን አቅም አግኝታችሁ ዝም ብሎ የምስጋና ሳምንት ብላችሁ እስኪ አውጁ። በእኔ ይሁንባችሁ፣ የሆነ ነገር ወደ ህይወታችሁ ይመጣል። ያ የሆነ ነገር ቁስ አይምሰላችሁ፣ ራሱ እግዚአብሔር ይመጣል። ክብሩ ይመጣል፣ መንፈሱ ይመጣል፣ ኃይሉ ይመጣል፣ የለውጥ ቅባት ይመጣል። ችግርም ቢሆን ሰይጣን ትኩረት ስንሰጠው ደስ ይለዋል። ኢግኖር ስናደርገው ግን ይበሳጫል። ፊታችንን እናዞርና እናመስግን። ጥያቄዎቻችንን እንዳሉ ትተን ለጥያቄ መልስ ፍለጋ አይደለም የምናመሰግነው፣ አምላክ መመስገን ስለሚገባው ጮኸን እናመስግነው። አንሁን የምስጋና ባለዕዳዎች። ተነስተን እግዚአብሔርን እናመስግነው። በሙሉ ኃይላችን እግዚአብሔርን እናመስግነው። በሙሉ ክብራችን እግዚአብሔርን እናመስግነው። አሁን ከሆንኩለት በላይ እሆንለታለሁ ተብሎ እንደተጻፈ አሁን ካመሰገናችሁ በላይ ከዚህ ቀን በኋላ ብዙ ልታመሰግኑ ቃል ግቡለት። አመስጋኝ ሁኑ። አመስጋኝ፣ አመስጋኝ ሁኑ። የምስጋናው መንፈስ ያግኘን። በቃ እናመስግነው እግዚአብሔርን። ቆመን እንጸልይ።